ውድ የምልክቱ ቤተሰቦች፣ ዛሬ እንግዲህ ሁለት አብሮ አደግ ጓደኞቼን ከብዙ ጊዜ ቆይታ በኋላ ቀጥሬያቸዋለሁኝ፣ ልንገናኝ ነው እና እነዚህን ሶስት የስጦታ ሳጥኖች ከነሱ ጋር የምንከፍተው ይሆናል።
ወይኔ ግን ፍሬ ግን ቱታ ሽፍን ጫማ አድርጎ ምናምን ኳስ አይደለም ነው።
ከኛ ጋር ቆዩ። ከአብሮ አደግ ጓደኞቼ ጋር ተገናኝተናል። ዛሬ ልዩ ትዝታዎች አሉን። ስናድግ የነበሩንን እድገታችን ላይ ያሉትን ትዝታዎቻችንን በሙሉ ልንጨዋወት ተገናኝተናል። እንደዚህ
ጠዋት ላይ ስንሄድ በአጋጣሚ የኔ አጎት ኪዳን አድርሶ ሲመጣ ነው ያየው። ተጫዋች ስንወጣ ህጻን ልጅ ነው አብጦ አንድ ፍሬ አራስ ልጅ ተጥሏል።
እነዚህ ሶስት ሳጥኖች አሉ። ሶስቱ ውስጥ የተለያዩ እቃዎች አሉ። እንግዲህ በፕሮግራማችን መሀል መሀል እንከፍታቸዋለን። ልጅነታችንን ሊገልጹ ይችላሉ ብዬ ያሰብኳቸው ናቸው። ምን እንደሆነ ከኔ ውጭ እነሱ አያውቁም፣ ይገምታሉ። ወደ በኋላ እንከፍታቸዋለን። አሁን ስለተገናኘን ደስ ብሎኛል። አስቴር ሌላ ስም አለሽ? እንዴት ያለሽ ሚጣ ትባላለች። እንደ ልጅነቷ ሚጣ አስቴር፣ በመጠሪያ በመታወቂያ ስሟ ደግሞ ፍቅርተ ትባላለች። እንግዲህ የኔን የቤት ስም ደግሞ እነሱ ይገልጹታል። እስኪ ልጅነታችን ምን ይመስላል? እንዴት ነበር የምናሳልፈው? አሁንስ ለምንድን ነው የማንገናኘው? ያን ነገር ማስቀጠል የማንችለው ለምንድን ነው? የድሮ አኗኗራችን ልጅነታችን ምን ይመስላል የሚለው ከቆይታችን ታገኙታላችሁ።
ጓደኞቼን ለማግኘት አሁን ዛሬ በተቀጠርኩበት ሰዓት early ነው ያገኘሁት። ይኸው ፍሬንም ቀድሜያት ነው የደረስኩት።
እኔ በቀጠሮ አልታማም። ስርዓት ያዥ፣ ስርዓት ያዥ። አንደኛ አይደለም እንዴ ፋፊ ነገር ተመስገን።
ይሁን። ደስ ብሎኛል እናት በጣም በጣም ማለት ነው።
አንድ ላይ በልተሽ አንድ ላይ ጠጥተሽ ምናምን አንድ ላይ ተጫውተሽ ዛሬ ጎርምሰን አግብተን ምናምን ስንወልድ አወቅሽኝ አወቅከኝ መባባል ስለተጀመረ ከዛ አንጻር ምናልባት አይ ይቅርታ አላወቅኩሽም ትለኛለች ብዬ ነበር የጠበቅኩት። እንዴት ነው የማላቅሽ ስትለኝ በጣም ነው ደስ ያለኝ እና ፍሬ እንዲህ በቃ ምክንያት ሆነሽ ስለሰበሰብሽን በጣም ደስ ብሎኛል።
እስኪ በጣም የምታስታውሱት በጣም የማትረሱት የልጅነታችንን ሁኔታዎች ትንሽ ትንሽ ንገሩኝ። እናደርግ የነበር አሁን ቅድም ምን አልሽ መሰለሽ አስቴር፣ አንቺ ልጆቼንም አልሽ ልጅ በማሳደግ ውስጥ ምን ያህል ጊዜሽ እንደምታሳልፊ ይህ የሆነበት እንደውም በእናትሽ ዙሪያ በመሆንሽ የሚያቀልልሽ ነገር አለ። እናትሽ አብራሽ ማለት ከእናትሽ አካባቢ ጋር በመሆንሽ የሚያከብደው ደግሞ ይህ ዘመን ማንም የማንንም ልጅ አድጎ የትም አድገሽ እንዴትም ሆነሽ አፈር ልሰሽም ምናምንም ነው። አሁን ግን ያ አይደለም። ትልቁን ኃላፊነት ለልጆችሽ ትሰጫለሽ። ያ በመሆኑ ብዙ ጊዜሽን ትወስጃለሽ። አሁን በዙሪያሽ እናትሽ ስላለች በቅርብ ስለሆነ ነው። ስለዚህ ልዩ የሚያደርገን ከዚህ ትውልድ ጋር ያም አለ እና እማትረሱት እማትረሹ የልጅነታችንን አንድ ነገር እናደርጋቸው እንሆን ከነበሩት ነገሮች እናወራ።
ይኸውልሽ ቅድም ምንድን ነው ያልኩሽ፣ አሁን normally አሁን እኛ ስንጫወት በፊት ይሄ ባዶ እግራችንን ነን ጫማ የለንም ምናምን የሚል ጥያቄ የለም። ነጠላ ጫማ ወይ የሆነ ፕላስቲክ ነገር ኮንጎ እንኳን ካደረግሽ ለትምህርት ቤት ስለሚቀመጥ ባዶ እግራችንን ነው ሜዳ ታንኩ ጋር ቅድም ሚጣ ያነሳችው ቦታ ላይ ኳስ ስንጫወት ወንድ ሴት አይልም። ሴት በረኛም ከሆትሁን ወንድም ተቀላቅለንሽ ነው የሆነ ነገር game የምትጫወችው። እንደገና አሁን ደግሞ ምንድን አለ መሰለሽ ወንዝ ነው የኛ አካባቢ እና ያው ወንዝ ከወንዝ ውሃ የምንቀዳው ከወንዝ ነበር የምንጠጣው።
ወንዟ ማን ነበር የምትባለው?
ቡሩሩ ቡሩሩ ወንዝ አሁንም አለች። ያው ቆሻሻ እንትን ቢላትም አለች ቡሩሩ ወንዝ እና ከባድ ነው። አዎ አስታውሻት ነው። እና ምንጭ ደግሞ ነበረ የምንጭ ውሃ የምንቀዳበት።
ወንዙ ለብቻ ነው፣ ምንጯ ብቻዋን ዳር ላይ
ምንጯ ደግሞ ብቻዋን የሚጠጣ ሲሆን ዳር ላይ ምንጭ አለች እና እሷን እንቀዳ ነበር። የሚገርመው ጉልበት ራሱ ያኔ በጣም ርካሽ ነበር መሰለኝ።
ጉልበት ብዝበዛ ተደርጎብሻል?
ጉልበት ብዝበዛ ተደርጎብኛል። ምክንያቱም ያኔ ገና በጣም ምን ሳታውቂ ቱር ብለሽ ለመጫወት ጉጉትም ስላለን ይመስለኛል 25 ሊትር ነው ጅው አድርጌ ተሸክሜ ይዤ መሄድ እችል ነበር። እሮጣለሁ። አሁን አንቺ ብትይኝ አላነሳውም። ግን ያኔ በቃ የሆነ እንትን የለም ፍቅሩ እኮ ነው። አሁን የሚያሮጥሽ ነገር አለ። ከላይ ቤት ነው፣ ምሳ ሰዓት ነው፣ እንትና ቤት ምግብ መጥፎ ነው፣ እንትና ቤት አትቢ ምናምን የሚባል ነገር የለም። ዘው ስትይ ምግብ ካለ ቢ ከተባሽ አትደረደሪም። ታጠብሽ አልታጠብሽ ትበያለሽ ምናምን ራስሽን ስተሽ ነው የምትጫወችው። በቃ ስለዚህ አሁን የሆነ እንትን የምትይው ነገር እንጃ በጣም ከባድ ጊዜ ነበር። ደስ ይላል።
ሚጣስታ አስታውሽ።
ሴት እኛ ሰፈር በጣም ውድ ነበር። ብዙ ሴት አይወለድም ነበር በነበር። እኔ ለቤቱ የመጀመሪያ ነኝ።
ብቸኛ ሴት።
ብቸኛ ሴት የመጀመሪያ ብቸኛ ነኝ።
ፍርዬ ደግሞ የመጨረሻ ብቸኛ ናት። አስቱም የመጀመሪያ ብቸኛ ነበረች። አሁን ቅርብ ጊዜ ተወልዷል እንጂ በእኛ ሰዓት ብቻዋን ብዙ ወንዶች ነበሩ እና ብዙ ሴት የለም።
በብዛት ሁላችንም በጣም ሁላችንም
ብዙ ቤት ሁሉም ቤት አንዳንድ ሴት ነው የሚኖረው ወይ ሁለት፣ በዛ ቢባል ሁለት እንጂ እኛ አካባቢ ላይ ብዙ ሴት ያለው ሰው አልነበረም። እና ወንዶች ነው።
ወንዶች ናቸው። አዎ።
ወንዝ ዳር ነው ቤታችን። በጣም በቃ በጣም አቧራ እንላለን። ተመልሰን ውሃ ውስጥ እንገባለን። ወጥተን ደግሞ ላይ ንፋስን ምንም ያደርቀዋል። ድጋሚ ደግሞ አሁንም እንጫወታለን። ድጋሚ እንገባለን። በዛ ሰዓት ይሄ ቴዘር የሚባል ጨዋታ ነበር፣ የእግር ኳስ ነበረ፣ ሲዞ ነበር። ሴት ከመጥፋት የተነሳ ፍሬ ምን እንደምታደርገኝ ታውቃላችሁ? ይሄ የስልክ እንጨት፣ ከስልክ እንጨት ጋር ነው ሲዞ የምንጫወተው። ስራ ጨርሰን ስልክ እንጨቱ አትቃጠልም። በጣም ቀጭን ነበረች ከድሮ፣ እስከ አንገት እስከ ጭንቅላት ሁሉ ትገባለች እና አትቃጠልም። እኔ ሁሌም ወይ አንገት ወይ ብት ላይ ወይ ትቃጠላለሁ።
ወገብ ላይ ስትደርስ
ወገብ ላይ ብዙ ጊዜ አዎ መዝለል የዛኔ አልችልም።
ወገብ ላይ
በቃ ይደክመኝና ወይ ጥዬባት አውልቄ ሩጭ እላለሁ። ቆይ ነገ አለቅሽም ታመጣ እንቀጥላለን ትላለች። እውነትም ስራዋን ስጨርስ ጠራኛለች። የእውነት ፍቅር የእውነት እንትን የዛኔ ቆሻሻ የለም፣ ከምንጭ ውሃ እንዳለች ስንጠጣ ምንጭ ቀርተን
ምንጯን እንዴት ነበር የምንቀዳ ታስታውሳላችሁ? ሌሊት ተነስቶ ወረፋ፣ በቁም ነገር ወረፋ ሌሊት ተነስቶ፣ አዎ።
አለው። የምትገርመው ምንጭ ናት እሷ። ትከደናለች፣ ታልቃለች።
ትታጠባለች፣
ያው እሱም በወረፋ ነው፣ ካልሄድሽ ያልቃል። ከእንደገና ለነገ ready ትሆንና ተከርና ድጋሚ በጠዋት ተነስተን ነው
ቆርቆሮ ወረፋ፣ ጣሳ ጣሳ፣ የቀለም ጣሳ የማን ጣሳ እንደሆነ
ይታወቃል። እናደርጋለን።
ውሃ ቀርት ምንቀዳ ከወንዝ or ከምንጩ ስለሆነ ማለት ነው። ኳሳችንም ተጫወትን፣ ምንም አይነት ተጫወች ምን አለሽ እዛ ወንዝ ጋር ተዘቅዝቀሽ ታጥበሽ ምን ብለሽ መዋኘት ካለብሽ ሳሙና ካስፈልግሽ እዛው ገብተሽ ድጋሚ ታጥበሽ ራስሽን አጽድተሽ የምትገቢው እዛ ወንዝ ላይ ነው። ጣጣሽን ጨርሰሽ የምትገቢው ጉሮሮ ወንዝ ላይ ነው።
አዎ።
ስለዚህ ምንድን ነው የምናደርገው? ዋና ስንዋኝ እንዳይታወቅብን ቤት ምን እናደርጋለን? እንቆጣለን። መዋኘታችን እኮ ከታወቀ
ድጋሚ ደግሞ ልብስ
ፀሐይ ላይ ቁጭ ብለሽ
ቫዝሊን ትቀቢያለሽ፣
ትቀቢያለሽ፣ ፀሐይ ላይ ቁጭ ትያለሽ። ከዛ በኋላ ታረሳሻለሽ ምናምን። እሱም እንደ ሌላ ጥፋት ሆኖ ጎሽ ንጽህናችሁን ጠበቃችሁ ወይ ለምን ታጠባችሁ ምናምን ታጠባችሁልኝ አገዛችሁኝ አይደለም። እንዴት ወንዝ ውስጥ ደግሞ ገባሽ? ሌላ ቅጣት አለ።
አዎ እንዴ ዋና በጣም የሆነ ሰይጣን ይወስዳል ይባላል።
ግን እኮ የሚገርምሽ ከወንዙ የተቀዳበት ከወንዙ በተቀዳው ውሃ ነው ቤትም ገላሽ የምትታጠቢው። ግን ለምን direct ደግሞ ታጠብሽ? ሌላ ቅጣት
ልብስ እናጥብበታለን፣ አትክልት እናጠጣበታለን፣ ገላችንን እንታጠባለን።
ይሄን ሁሉ ስራ
ምንጭ ውሃው ግን የምንጭ ውሃዋ ግን ለምግብና ለመጠጥ ነው የምትሆነው ማለት ነው።
ለምግብና
በጣም ነው።
ማገዶ እንለቅም ነበረ።
ያው
ያሰፋ ተክሉ ጫካን ታውቂዋለሽ?
አሰፋ ተክሉ ታች ጀሞ ድረስ ይሄ ለማነጎ ድረስ ሄዳን ለቅመናል።
ደብረ አባይ ለማነጎ።
ለማቀጣጠያ እንጀራ በሱ ነው የሚጋገረው። በእንጨት
ሰው አንዳንድ ታስታውሻለሽ? አየር ጤና ጫካ ራሱ እንዲህ አንዳንድ ፍሬ ቅጠል ለቅመን ማዳበሪያ እንሞላለን እኮ።
አረንጓዴ እንትን ይሄ ዛፍ ፍሬዎች
ዛፉ ፍሬው ጎራዴ ቅጠሉ ጎራዴው ቅጠል የሚጣ ታስታውሻለሽ? አየር ጤና እየሄድን ጎራዴው ማለት ረጅሙ
አየር ጤና ጀርባ ክፍት ነበር።
የባህር ዛፉ ነው።
ባህር ዛፉ ቅጠሉ ማለት ነው። ሰፋ አንዳንድ ማለት የፈሰሰውን ጠርገን እኮ አይደለም እኮ ጭራሮንም እንጨቱንም አንዳንድ አንዳንድ ፍሬ ለቅመን ማዳበሪያ እንሞላለን።
በሱ እንጨት ላይ ይጋገራል ክሰል
ብዙ ስራ ይሰራበታል።
በነገራችን ላይ ማገዶ የምንለቅምበት ደግሞ አንደኛ ምክንያት ታስታውሻለሽ? የሚጣ ምን እንድንሆን
ለመጫወት ለመውጣት
ግራርና ግራር። አዎ ግራርና ግራር
መጫወት ስትፈልጊ መሰባሰብ ስትፈልጊ ትልቁ የምታደርጊ ውሃ ወይ ውሃ መቅዳት ነው፣ አለበለዚያ ማገዶ ማዳበሪያ ይዞ መውጣት ነው። ትልቁ ደግሞ መዝናኛ ማዳበሪያ ይዞ መውጣት ነው።
በጣም።
ከዛ እየለቀምሽ ከሰፈር የጀመርሽ ለቅመሽ ወይ አየር ጤና ወይ በዛ በኩል
ትልቁም ነገር የምንፈልገው እሱን እኮ ነው። ውሃ መቅዳት የምንወደው እሱን ነው።
ዶክተር ጀማል አካባቢ መጫወቱን እኮ ነው፣ ድካምሽን
ዶክተር ጀማል
ለመጫወት ድካም አታስቢም እንጂ ከአቅማችን በላይ ተሸክመን ለማስደሰት እንዲረሳ የምንሸከመው ብዙ ነው።
ለዛ ነው።
ከአቅም በላይ ከእድሜያችን በላይ ነው። ግን ምንድነው ያንን እኛ የምንፈልገው movement መጫወቱ።
በቃ እሱ ነው መገናኘቱ።
ዛሬ ላይ ስታስቢ እኮ ከባድ ነው።
ውሃ የምንቀዳው የምንቀዳው
ዛሬ ይገርመኛል። ከቺች በታክሲ ስንሄድ ምናምን
አይለቀምም። አለቅስ ነበር እኔ ማገዶ ዛሬ አይለቀም ስል አይ አለኝ ካለችኝ አለቅስ ነበር። ለምን የምጫወተው ሰው ይዞ ምንም የምጫወተው ተሰባስቦ ድምጽ የምሰማው ምናምን እስር ቤት ነው የሚሆንብኝ። መልቀም አለብኝ ብዬ ላለቅስ እችላለሁ።
ሰፋ ተክሎ ያለችዋን ትንሿን ወንዝ ታስታውሻታለሽ? ሚጣ እሱ ውስጥ እንትን ይወጣል እንትን ይወስዳችኋል ይባላል እኮ፣ እዛ ውስጥ ሰይጣን ይወስዳችኋል ይጎትታችኋል እየተባልን ከዛ ግን እማትረሹ ማገዶ ስንለቅም የማትረሻቸው ነገሮች እና አንቺ በተለይ የምንሄድበት ማገዶ እኔ፣ አንቺ፣ ፍሬህይወት ሹመት ሆነ እንትናን ግቢ ትረሻዋለሽ?
ይጎትታችኋል
የጄኔራል ግቢ።
የጄኔራል
ሞቢል አካባቢ አዎ፣ ጄኔራል ግቢ።
እኛ እዛ ግቢ እንሄድ ነበር እኮ።
ብዙ ማዳበሪያ ነው ይዘን የምንሄደው፣ በጣም ብዙ እና ስናስፈቅድ ረጅም ሰዓት ነው የሚፈጀው እዛ ግቢ ለመግባት። ዝም ብሎ መግባት አይቻልም፣ ጥበቃ ነበረ።
ታስታውሻለሽ? የሰፋ የጄኔራሉ ግቢ ከብት እርባታ ነው።
ብዙ ብዙ ማዳበሪያ ነው እና የፈረንጅ ከብቶች ብርቅ ነበር።
ላሞቹ
የሚጥሉት ትልቅ ነው። አንድ የበዛን ሰዓት
እንትንም ነው ታስታውሻለሽ? ይታለቡና ጧት ጧት ይታለባሉ ላሞቹ። ከብት እርባታ ግቢ ነው። ላሞቹ ይታለቡና ሊናፈሱ ይወጣሉ። ከታለቡ በኋላ ጋጡ እስኪጸዳ ምናምን ግቢ ውስጥ ሊናፈሱ ይወጣሉ። አሁን ጵኔል መናፈሻ አጠገብ አሁን ጋራጅ ምናምን የሆነው ግቢ ማለት ነው።
ጄኔራል ግቢ ነው የሚባለው።
ከዛ ያህን እስኪናፈሱ ድረስ እየተናፈሱ የሚጥሉትበት አለ። ያንን እኔ በ15 ቀን ማንም ሰው ለብቻ ሄዶ ተደብቆ ሄዶ የለቀመ ሰው እኮ በቃ ተበላ።
አለቀለት። ተጠባብቀሽ ነው።
ስታስፈቅጂ የእሳቸውን ግቢ ለመልቀም በብዛት እኔ፣ ፍሬህይወት ሹመት፣ ሚጣ እና አቡዬ ነው የምንሄደው። እኔ ደግሞ እኔ ብቻ ነው የምሄደው። እኔ ብቻ ነው የምሄደው።
ፈጣን ነበር።
ደፋርም ነች። እንደዚህ አይነት
እነሱ ግን ሚጣ ወይ እንትናን ትይዣለሽ ወይ አሼን ትይዛለች። የሆነ ሰው አብሯት ይሄዳል።
ሰው ብቻ ነው።
ፍሬህይወትም ወይ ዳኘን ትይዛለች ወይ አገኘን ትይዛለች ወይ ሚጣን ትይዛለች። የራሷን ሚጣ፣ አቡም እሙዬን ይይዛል። እኔ ነኝ ብቻዬን የምሄደውና ስናስፈቅድ አንዳንዴ እኮ ተደባብቀን ግን ይደረስብናል። እኔም ተደብቄ ከገባሁኝ የሆነ ቀን ይደረስብኛል። አንደኛ ወይ በወር ወይ በ15 ቀን ነው ሲጠራቀም ነው የምንሄድ። እስኪ ተናፍሰው እስኪገቡ የሚጥሉትን ነው። ሰውየውን ትልቅ ሰው ናቸው። ሰውየውን አስፈቅደን ነው የምንገባ እና ገና ለመግባት እሳቸው ታስታውሻለሽ፣ ፀሐይ የሚሞቁባት በረንዳ ላይ ተቀምጠው እሱን አንቺ አውሪ የሚሆነው።
አዎ፣ እና እሳቸው እስኪወጡ ረጅም ሰዓት ነው ቁጭ የምንለው። ከትምህርት ቤት እንመጣለን። የዛኔ ፈረቃ ነበር ትምህርትም፣ ውጭ እንቀመጣለን እና በቀዳዳ ስናይ ልክ ሲወጡ እንታያቸዋለን። ካዩ ዱላ ነበረቻቸው። ሰው ይጠሩና ጥሩልኝ ይላሉ።
ጥበቃው ናቸው።
አዎ፣ ከዛ በረንዳ ጄኔራል ናቸው።
አይደለም እንጂ እሳቸው በረንዳ ወጥተው ፀሐይ ላይ እና ለበሩ ለትይዩ የሆነ ስማቸው
ጄኔራል ፈንታ ይባላሉ እና በጣም ነው የሚያምሩት። በዛ ኑ ይላሉ።
ትልቅ ሰው ናቸው።
ከዛ ለምን ፈልጋችሁ ነው ኩበት ለምናችሁ ነው ለልጆች ወላጅ ትወዳላችሁ? አዎ። እኔንስ ትወዱኛላችሁ? አዎ እንወዶታለን። ከዛ ቤት ያስገቡናል። እርጎ በትልልቅ ይሄ ድሮ ጣሳ ነገር አለ ነጭ፣
ይሄ ጆኩ ኩባያው፣ ኒኬል ኩባያው።
ኒኬል ኩባያ እጀታ ያለው ነጩ የድር ላይ ውሃ ይቀዳበት ነበር። በሱ እርጎ ዳቦ ሰጥቶን እሱን ከበላን በኋላ በሉ ግቡ ይባላል። በቃ ይዘን የምንሄደው ማዳበሪያ አቅማችን እኛ እንግዲህ በስ 12 13 ነን።
ሀገር
ከዛ እኮ አንበልጥም፣ ግን እድሜያችን የምንሸከመው ከዛ ቶሎ ቶሎ ለቅመን ደግሞ
ምንድን ነው የምታደርጉብኝ? እኔ ሞልቼ ያስቀመጥኩትን ማዳበሪያ ይጥሉታል፣ ይናደዳል።
በሰው ብዙ ነው የምትለቅመው። ብቻዋን ሆና ወይኔ ሩጫ ሩጫ እኛ ሁለቱ ነን፣ እሷ አንደኛ ናት። ጨርሰ ደግሞ ከእንደገና ትቀመጣለች። እሷ ዞሮ ስትል ይደፋባታል።
ይጠሉታል። ያን ስለቅም እኮ ያን ሳፍስ ሊለቅሙ ነው እነሱ። እኔ አላፍሰውም ይጣሉት። እኔ ያ የኔ ነው መቼ ግን እና አቡዬም ምናምንም አዎ ይጥሉብኛል።
ከዛ ግራር አለ። ግራሩ ላይ ሰንሰል ነገር ነው ያለው። ይሄ በማይበጠሰው ሰንሰል
ሀረግ።
አቤት እሱን እሷ ጎበዝ ናት። እሷ በጣም ጎበዝ ቀጭንም ስለነበረች እኮ ነው እናት።
ቀጭን ነበርሽ።
በጣም ቀጭን ናት። በቃ አትቃጠልም። ካልፈወረሽ ወይ እግርሽ መሬት ካልነካ አትወርጂም። እሱን ተጫውተን ተራግጠን ሲመሽ ነው በተራ በተራ ግማሽ መንገድ ወላጆቻችን መጥተው ይቀበልናል። ቀድማ እናት አድርሳ ትመጣና ትናገራለች። መጥተው ይቀበላሉ። ወይ ደግሞ የኔ ወንድማሽ ይላካል። እሱ
አንድ ማዳበሪያ ምናምን እኮ አይደለም የምንለቅመው፣ በጣም ብዙ ማዳበሪያ ነው ለቅመን የምንወጣው አንዴ።
ብዙ።
ሌላ ደግሞ ውሃ የምንቀዳበት አሁን 20 ሊትር ጀሪካን በዛ እድሜያችን 25።
25። ሀያማ ትንሽ ነው እንላለን። 25 25 ነው የምንሸከም የነበረው።
30 እና 25።
ስንቀዳውም ብዙ አይወደድም መሰል 20 ሊትሩና 25 ሊትሩን።
አዎ፣ ያቺ ምንጭ ውሃ ምን ቅድም ያልኳችሁ ያቺ ምንጭ ውሃ ሰው ተጣለበት፣ ልጅ ተጣለበት እና በዛ ነው ልክ ጠዋት ላይ ስንሄድ በአጋጣሚ የኔ አጎት ኪዳን አድርሶ ሲመጣ ነው ያየው።
ህፃን ልጅ ተገኘበት ሞቶ።
ተጮኸ ስንወጣ ህፃን ልጅ ነው አብጦ አንድ ፍሬ አራስ ልጅ ተጥሏል። ያው ከዛ በኋላ ሰው ተጸየፈ። ጉድ ነበር የዛኔ፣ እንደዚህ እንዳሁኑ አልነበረም። ህዝብ ተሰብስቦ አባዲና እስኪመጣ ውሎ ምናምን ታል።
በጣም።
ከዛ በኋላ ምንጯም ተደፈነች። በቃ እርም ተባለ። ምን አደረግን?
የምንጯ ቀን
ከአካባቢያችን ርቀን በጣም እንዲህ እንደማወራችሁ እንዳይመስላችሁ ብዙ ኪሎ ሜትር ነው ሂደን 25 ሊትር ውሃ ተጠራርተን ሂደን 25 25 25 ሊትር ጀሪካን 60 ቤት
60 ቤት ሩቅ ነው እኮ።
60 ቤት
እዛ ስንትና ለማነጎ
ለማነገው ደግሞ ጀሞ
ሸጌ ጋር ነፍሷን ይማርና ሸጌ የምትባል ነበረች የምታስቀዳን፣ እሷ ጋር እንቀዳ ነበረ። ያን ይዘን መተን ከዛ መተን እቃ ታጥቦ ተጠጥቶ ልብስ የሚታጠበው ሁሉ በሱ ነው። ከዛ በኋላ የሆነው ለምን ከዛም ከምንጯ በኋላ ወዲያው ከላይም ፋብሪካ ተከፈተ። ከብቶች የሚያረቡ ሰዎች በዙ፣ ወደ ወንዙ መቀላቀል ጀመሩ። ያው ሽታ መጣ፣ ሰው መጸዳዳት ጀመረ ምናምን።
ውሃው አዎ፣ የወንዙ መቆሸሽ ጀመረ።
መቆሸሽ ሲጀምር እኛም ማምጣት ለረጅም ጊዜ በእውነት ነው የምንላችሁ ማጋነን አለ በቃ ለማግባት ቅርብ ጊዜ እስኪቀረን ድረስ ሁሉ እንሸከም ነበር። ቧንቧ ከዛ በኋላ ነው የገባው።
አዎ።
አሁን እንጂ እንሸከም ነበረ። አንድም ቀን ድካም አይታየንም። ከዛ መተን ልብስ ፍሬም ትጠብ እኔም ልጠብ፣ ቶሎ ቶሎ ጨራርሰን እንዳልኳችሁ ሴቶች ነን ቤት ውስጥ የነበር ነው። ሁላችንም ጨራርሰን ከዛ ደግሞ ወደ ጨዋታው ማለት ነው ሩጫ ሁላችንም።
ልከፍተው ነው። እኔ ስታዩኝ ራሱ ready ሆኜ የመጣሁ አይመስልም።
ወይኔ ግን ፍሬ ግን ሽፍን ጫማ አድርጎ ምናምን ኳስ አይደለም ነው።
ኳስ
ልክፈተው።
እንግዲህ ኮርኪ ነው።
ቃጤ ቃጤ።
እንዴ አልሽ እኮ ቅድም። እኔ በቀደም እና አለቀ። አደራ እንደው እንዳታዋርዱኝ ፋፊ። አሁን ውይ ሲው ኧረ እንዴ እንዴ አይ እስኪ ኑ ግቡ በማርያም፣ ለዩቲዩብ ነው ምልክት። አዎ subscribe አድርጉ። ውይ አንቺ ክፉ ነሽ እኮ አስተካ ዙሪ ውስጥ እንዳይፈታብሽ። እሺ። ኧረ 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 እድል የሚባል ነገር አለ። በቃ ጨረስኩኝ። አዎ እና እዛ የምትሰጭ መስለሽ እኮ ነው የምትመጪው። ስጪኝ። ተመታሻል አልተመታሻል? ነይ ሲው አልሽው ነፍስሽ ሳይቃጠል ሲው ለምን አልሽ? እና ታዲያ ከዛ ነፍስሽ ሲቃጠል ነው። አይ አይ እድል የሚባል የለንም። አዎ አሁን ታክላለች፣ ግን ሶስት ኮርኪ ታክላለች እኮ፣ አራት ታክላለች። አንድ አላት። አዎ አንድ ቀጠለች። እላፉ ይሄ ፔፕሲ እኮ ነው። ከዛ ደግሞ አራት angle ትሰሪና እንዲህ የሚጠለዘው ደግሞ አለ እኮ። በቃ አንድ ነፍስ ነው የቀራት። አዎ እንዲህ አንቺ እጅ አንድ አላት። አንድ አላት እኮ አሁንም ያው አንድ አላት፣ አንድ አላት። ጎበዝ ናት ሚጣ፣ ሽል ሽል ብላለች። እንዲህ አለቀልሽ በቃ።